አበቃሽ እትዬ።
እንዴት አድርጌ 9 ወር አርግዤ አምጬ የወለድኳት ልጄ እኮ ናት ቀብሬ ላይ እንዳትቆም የተባለችው። እንዴት ልተው?
እሱን መች አጣሁት? ጋሼም ንዴታቸው በረድ ሲልላቸው፣ መካሪዎቻቸውም በረድ ሲልላቸው በሽማግሌ እንጠይቃቸዋለን።
ምን አይነት እርግማን እንዳለብኝ አላውቅም። ከዚህ በፊትም የእሷ ታላቅ እብድ ይግባ ስንት የት እንደገባ ሳይታወቅ እንደወጣ ቀረ ልጄ። ይኸው አሁንም ደግሞ እጅ ከቤተሰቡ ለዩት። እንግዲህ ምን ይደረግ፣ ምን እንደማደርጋቸው እኚህን ሰውዬ አላወኩም።
ምን አለበት ስንመለስ እንኳን መተህ ብትወስደን።
ነይ ነይ ነይ። እስኪ አሁን የተናገርሽውን ድገሚ።
ህፃን ልጅ ይዤ በጨለማ በኮንትራት ታክሲ ከምመጣ መግባት እንኳን ባትፈልግ መንገድ ድረስ ጠብቀህ ብታመጣንስ?
እዛ እንድመጣ ነበር የፈለግሽው?
ምን አለበት ብትመጣስ? ትልቅ ጉዳይ ነበር የነበረው። በዛ ላይ አባባ በመቅረት ቅር ሳይሰኝ አይቀርም።
ለምን እመጣለሁ? በእናንተ ቤተሰብ ውስጥ ዛሬ ቀርቶ ወደፊት ምን እንደሚመጣ ማወቅ ከፈለግሽ ነይ ቁጭ በይና ልንገርሽ። ቁጭ በይ። አንቺም ከእንግዲህ ከዜማ ጋር ብትገናኝ ከውርስም ከትዳርም ነው የምትነቀየው።
እሺ ንገረኛ።
አሁን የነገርኩሽ ምንም አይደለም ማለት ነው? ንገሪኝ፣ ምንም አይደለም? ከውርሱ ይቅር ከትዳር መነቀልሽ ምንም አያሳስብሽም? እንኳን አወኩሽ። እሺ እንኳን ነገርሽ።
የተናገርኩት ነገር ይሄን ያህል ያስቆጣል እንዴ?
አረ ምንም ምን ያስቆጣል? ለምን ትዳርሽን አትጠብቂውም ማለት እኔን አናድደኝም፣ አያበሳጨኝም።
ነይ ልዩዬ፣ ወደ መኝታ ክፍልሽ ግቢ።
ንቀት ነው አይደለም እያናገርኩሽ ልጅሽን የምታወሪው? ስሚ፣ ተምራለች የምትባለው ባለ ዲግሪ እህትሽም በጥጋቧ ምን እንደደረሰባት ታውቂያለሽ አይደለም? ያ ዕጣ ላንቺ ደግሞ ያ ማነው ለዛ ለወንድምሽም ይወጣላችኋል። እሺ?
እሺ በቃ ቶ ይቅር በቃ።
ከኔ ጋር ማውራት ይደክምሻል አይደለም? ይደክምሻል። ስሚ፣ ትልቅ ነን ብለው የሚያስቡ ሁሉ ትናንሾች ናቸው። ትልቅ ነን ብሎ ማሰብ ሳይሆን ቁም ነገሩ ትልቅ ሆኖ መገኘት ነው። ይሄ ነው።
ኧረ ሻውሌ፣
እኔ ትላንትና ትንሽ ሰው ነበርኩኝ፣ የአባትሽ ተላላኪ። ዛሬ ግን ቤተሰብሽ ሁሉ በባትሪ የሚፈልገኝ ትልቅ ሰው ነኝ። ትልቅ። አንቺስ ሆንሽ ልጅሽ ማን ስለሆናችሁ ነው በታክሲ የማትሄዱት? ንገረኝ እስቲ።
እኔማ ሁሌም በታክሲ ነው የሚሄደው።
እሷስ ብትሆን ማናትና ነው? ማናት ንገሪኝ። ስሚ፣ ማናችንም ብንሆን በእግራችን ሄደን ነው እዚህ ቦታ ላይ ደረስነው። የምን መበጣጠስ ነው? አንቺስ ሆንሽ ልጅሽ ምንድን ነው የምትበጣጠሱት? ጨርሻለሁ። መሄድ ትችያለሽ። አሁን መሄድሽ ነው? ሄድሽ አይደል? ወይኔ ሻውል፣ ከእኔ ጋር ለመሄድ ትፈጥኛለሽ አይደል? ሂጂ። ኧረ ሂጂ።
አንተም ከውርስ ተነቅለን፣ አንተም እንደኔ የአባትህን ስም አስቀይረህ። በእናትህ ፊትህን ፈታ አድርገው። ምን ነበር ያለችው ዘፋኟ? ዓለም ዘጠኝ ነው።
አንቺ ግን ደስ ብሎሽ ነው የምትስቂው?
ደስ ሊለኝ አይችልም። በመጠኑም አልተከፋውም ማለት ግን አይደለም። ያን ያህል ስሜቴን ስብር የሚያደርገውም አይደለም።
እማዬና ፍት ግን ቤቱን ለቅሶ ቤት አስመስለውታል። እኔ ራሴ እምባ እየተናነቀኝ ነው እዚህ የደረስኩት።
ትንሹ ወንድሜ ስላስጨነቅኩ በጣም ይቅርታ። ግን አንተም ዜማ አጥፍታለች ብለህ ነው አይደል የምታስበው?
አላሰብኩም፣ ግን በጣም ታሳዝኝኛለሽ። እማዬም በጣም ታሳዝናለች።
አባዬም ያሳዝናል። እሱ እኮ እኛን እኔን ጠልቶኝ እኮ አይደለም ከውርስ ያገለለኝ።
አባዬ በጣም ክፉ ሰው።
እሺ አሁን እሱን ተወው። እኛ ጋር ልታድር ነው አይደል የመጣው? አባቢ እኮ የሆነ የሆነ ነገር ገዝቶልን ቢመጣ የሆነ ነገር አድርገን የራሳችንን ደስታ እንፈጥር ነበር።
እኔማ አንቺና ጋሽ ላለም ጋር ባይሆን ኖሮ ቅምቅም አድርጌ መስከር ነበር ያማረኝ።
እንደሱም ይቻላል። ትጠጣና እና አባዬ በር ላይ አደርስሃለሁ። ከዛ አባዬም ተኝቶ ከሆነ ትቀሰቅሰውና ስማ አቶ አባቴ ትለዋለህ። እልይ አሁን የቀጠርነው ሰው አለ እንዴ?
የለም፣ 40 ደቂቃ አለሽ። ትኩስ ነገር ይምጣልሽ ወይስ ወተሽ ትጠጫለሽ?
አያስፈልገኝም።
ያስፈልግሻል እንጂ። ዛሬ ደግሞ ትንሽ የደበረሽ ትመስያለሽ።
ተሳስተሻል። አልደበረኝም።
አለቃዬ ብቻ ሳትሆኚ እኮ ጓደኛዬም ጭምር ነሽ። እንዲያው አይቼሽ መገመት አያቅተኝም። ታስታውቂያለሽ፣ ደብሮሻል።
Hello ክብሪት።
በጣም ይቅርታ የኔ እመቤት፣ የስነ ልቦና ባለሙያዋን ቀጠሮ ሳያስይዙ ማግኘት ይቻላል?
አዎ፣ አልፎ አልፎ በዘመድ እንሰራለን።
እንግዲያውስ መተሽ እንነጋገር ወይስ እኔ ልምጣ?
እንዴት በዚህ ሰዓት ደወልክ?
ይሄ ሰውዬ ዛሬ ቦክስ ሊያስጨብጠኝ ፈልጓል መሰለኝ። ይሄ ከመሆኑ በፊት ትንሽ የስነ ልቦና ምክር እንድትሰጪኝ ፈልጌ ነበረ።
የቱ? የክፍል አለቃ ነው ወይስ ስራ አስኪያጁ?
ምን ይለያቸዋል? ሁለቱም ያው ናቸው። ያኛው እዛ ሲያስነጥስ፣ ይሄኛው እዚህ ያስለዋል። ዛሬማ ጥርሱን አርግፎ አርግፎ ነበር ያለኝ።
እባክህ ተዋቸው። እኔ እስከ ውርስ ተነቀልኩልህ አይደል?
ምን?
አቶ በደ ልጅ አይደለችም ብሎ ከውርሱ ነቀለኝ።
እየቀለድሽ ነው?
ወይ ቀልድ!
በቃ ከስራ ስወጣ ልምጣና እንገናኛ።
አዎ ብታጽናናኝ በጣም ጥሩ። እኔም ላገኝ እፈልጋለሁ። ከስራ ስወጣ እመጣለሁ።
አንቺ ግን ዜማ የምትገርሚ በጣም የምትወደጅ ሴት ነሽ።
እውነት?
እየጠበኩ እኮ ነው።
ይህም በኋላ ስንገናኝ ሰው በተሰበሰበበት ድምፅህን ከፍ አድርገህ ትናገረዋለህ።
በቃ በኋላ እንገናኝ፣ ደውልልሻለሁ።
በቃሽ፣ ቻው ቻው።
ታዲዮስ, what's wrong?
በሀሳብ ሄድኩ አይደል?
Come on, ንጋትን እየመሰልኩ ነው እንደዚህ ዝም ብለህ የምታይ?
አዎ፣ ዛሬ አብረን ነው የምንውለው አይደል? ልሂድ አትይኝ።
No፣ እንዲያውም እቸኩላለሁ። የሆነ ጉዳይ አለኝ።
የምን ጉዳይ?
ትልቅ ጉዳይ ነው።
ምን የቤተሰብ ጉዳይ ነው? ቆይ ግን እንዴት መጣሽ?
አንተ ነህ የግድ ካልተገናኘን ስላልከኝ ነው የመጣሁት።
አይደለም፣ ወደ ኢትዮጵያ እንዴት መጣሽ ነው ያልኩሽ።
አዎ፣ ላገባ ነው።
ማ አንቺ ልታገቢ?
Yeah፣ ምን ነው ታዲዮስ?
ራሴን ሊያመኝ ነው።
ሰላም ነህ ወይ? አለ። በስመ አብ። አንተ ደግሞ ሰላም እልሃለሁ እንዴ? አንተ ማትረባ።
ምን ነው?
ድሮም ወንዶች ስትባሉ ዲናን የመሰለች ቆንጆ የተውካት ፍቅሯን በግልጽ ስለነገረች ነው አይደል?
ቆይ እንጂ ግራና ቀኙ ሳታይ አትናገሪ።
ምንም አላይም። አንተ እኮ ድሮም ሴት ላይ ችግር አለብህ። ይሄኔ ከአንዷ ጋር ከንፈ ነው።
ለስድብ ነው እንዴ የመጣችው? ማን ነው እዚህ እንዳለው የነገረሽ?
ዝም በል አንተ እንዳለ ባቅማ ድርሽ አልልም ነበረ።
እሺ ስልክሽን ስጭኝና ሁሉንም ነገር በዝርዝር እንነጋገራለን። አንቺም ከሰው ጋር ነሽ።
እሺ ያዘው 0921። ወይኔ ጉዴ!
እሺ 0921።
እባክህ ተወኝ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
አይተሽዋል የሚያክለው?
ቀስ ቀስ እያልኩ ጨርሰዋለሁ።
ዜማ በፈጠረሽ በልተሽ እስክትጨርሽ እጄ እንደዚህ ሊሆን?
አይ እንደዚህ ወረድ ታደርገውና አሁን ለምሳሌ መጉረስ ፈልጌ ነው።
በቃ አንቺን ብቻ አዛዥ ማን ያደረገሽ?
ጥሩ።
ዜማ የሆነ ተንኮል አስበሻል አይደል?
ምን?
ቆይ ግን አንቺ እውነት ነው የምልሽ፣ እኔ ካለቃዬ ጋር ተጋጨው ብዬ በግኛለሁ። አንቺ ከውርስ ተነቅለሽ። ቆይ ግን ነገር ማቅለል እንደዚህ ይቻላል?
እውነት ያንተ የህልውና ጉዳይ ነው። ለእኔ ግን ንብረት ምንም ማለት አይደለም።
እውነት ግን ዜማ ከውርስ መገለልሽ ምንም አልተሰማሽ?
ተሰምቶኛል፣ ግን አልተናደድኩም።
የኔንም ተይው። አንቺ እኮ የሆንሽ ሐኪም ነገር በቃ መናገር አልችልም።
ትችላለህ። ሐኪሜ ነሽ ብትፈልግ በንግግር ወይም ደግሞ በዘፈን ሐኪሜ ነሽ ምናምን የሚለው ይሄ ለፍቅረኞች የሚባለው አለ አይደል? በለኛ አይዞህ ቅር አይለኝም። አንተ።
ሰላም ላይ ነው ወንድም።
ሰላም።
ፍቅሩ አልመጣም እንዴ?
ፍቅሩ ትላንትና ከትላንትና ወዲያም አልመጣም።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed.
ማርታ፣ ለምን ታስጮኸዋለሽ?
ማ ሰለሞን መቼ ጮኸ?
አልጮህም። በቃ ግን አስገቢና አስተኝ።
እሺ።
ውሃ የምጠጣው ስጪኝ። ማርታ፣ ለተወሰነ ጊዜ እናትሽ ጋር ብትሄጂስ?
ቢያንስ ሰላም አትለኝ?
ቢበዛስ ሰላም ነሽ ወይ ስልሽ አዎ ሰላም ነኝ ብለሽ የባሰ ልታቃጥኝ ነው።
እኔ ሰላም ለሆንኩት ለምን የምትቃጠለው?
ለምንም። ለነገሩ አንቺ ምን ያስጨንቅሻል? የሳብኩልሽን ወንበር ትተሽ ጥርስ በጥርስ ሆነሽ ወደ ሌላ ወንድ ጋር ስትሄጂ እንኳን ምንም አይመስልሽም።
ለምን አይመስለኝም? በኋላ እንዳውም አብረን እንደነበረን ትዝ ሲለኝ በጣም ነው በራሴ ያፈርኩት።
ትዝ ሲልሽ አብረን እንደነበርን እንኳን ድንገት ትዝ ብሎሽ ነው የምታውቂው። ደግሞ ይህንን ሳታፍሪ ቀጥታ ለእኔ ነው የምትነግሪኝ።
ወይኔ ጉዴ! እኔ እኮ ለማለት የፈለግኩት
በቃ በቃ ለማለት የፈለግሽውን ብለሻል። አሁን ሌላ ነገር ትጨምረሽ አእምሮዬን ከምትበጠብጪው ዝም በይ።
እሺ፣ እዚሁ ስለማድር ልብሴን ልቀይር።
የት ነው እዚሁ? እዚህ እንደምትመጪ ስላወቅኩኝ ነው ስልኬን ያጠፋሁት። እዚህማ አታድሪም፣ ቤትሽ ነው የምታድሪው። እሸኝሻለሁ።
አታድሪም?
አዎ።
ልሸኝሽ ነው ያልከው?
አዎ።
ታዲያ አንተ ለምን ትሸኘኛለህ? ቤቴን ስለማውቀው አድራሻ አያስፈልገኝም። ራሴ እሄዳለሁ።
ኦ ክብሩ መጣ እንዴ? ስጠብቅህ ነበር።
ደህና ዋሉ አቶ ምስጋና።
አረፍ በል እስኪ። ስብሰባ ገብቼ እንጂ ልደውልልህ ነበር። ጨረስኩ አይደል?
ምኑን?
ሰነዱን ነዋ። ፈረምክበት?
አልቻልኩም አቶ ምስጋና። ሰነዱ ላይ ለመፈረም ህሊና ያልፈቀደልኝ።
በምን የተነሳ እባክህ? ደግሞ የትኛው ህሊና ነው ያልፈቀደልህ? የቦክሰኛነትህ ነው ወይስ የአካውንታንትነትህ?
ከቅርብ አለቃዬም ጋር በግልጽ ተነጋግረንበታል።
ስለዚህ በአጭሩ አልፈርምህም ነው?
አዎ።
ጥሩ ውሳኔ ይሄ ከሆነ ጥሩ ነው። ጥሩ። ለነገሩ የሰውን አእምሮ መቀየር አሸዋ እንደ መቀጥቀጥ ቀላል እንዳልሆነ አውቃለሁ።
ፍትህ ፍትህ!
አቤት።
ለምንድን ነው እስካሁን ድረስ የቤቱ ስርዓት ፈርሶ ቁርስ እስካሁን የዘገየው? ለምንድን ነው?
አቀርባለሁኝ፣ ደርሷል።
ፍትህ!
አቤት።
ሰው እንዴት ስንት ዘመን ሙሉ አንድ ነገር ይማራል፣ አንድ ነገር ይመከራል?
ቁርስ ለማቅረብ ቸኩዬ ነው። በጣም ይቅርታ።
አሁንም ቆመሽ አናግሪኝ። 10 ጊዜም ቸኩይ። ለካ ይቅርታ ጠይቀሽኛል። ይቅርታ። ዘውዴ፣ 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 ቁርሱን አልፈልግም። አሰግድን ጥሪልኝ።
አሰግድ?
አዎ አሰግድ።
አሰግድማ ወደ ስራ ሄዷል።
ማታ አላየሁትም። ራሴን አመም አድርጎኝ ተኝቻለሁ ብለዋል ብለሽኛል።
ማታ ራሱን ስላመመው በጊዜ ነበር የተኛው። አሁን ደግሞ በጠዋት ተነስቶ ወደ ስራ ሄደ።
አሰግድ ከዚህ ሰዓት ቀድሞ ወደ ስራ ሄደ ነው የምትይኝ?
አዎ።
ከመቼ ጀምሮ ነው ደግሞ ከዚህ ሰዓት ቀድሞ ተነሺ፣ ከዚህ ሰዓት ቀድሞ ወደ ስራ ሄጂ የሆነው?
ማታ በጊዜ አልነበር የተኛው? በጠዋት ተነሳና ሻውል ስራ አዞኛል ብሎ ወደ ስራ ሄደ።
አሰግድ ልብ ገዛ ማለት ነው። ጥሩ። በቀደም በወሰንኩት ውሳኔ ትንሽ አኩርፏል ብዬ እኔን ለማየት ስላልፈለገ እየዘገየ ነበር የመሰለኝ። ለካ ለስራ ነው። ፍትግ እኔ አንድ ነገር መልሼ መላልሼ ካላሰብኩ ካላሰላሰልኩ አልወስንም። ምድር አድመኛ ሁላ።
ኧረ አድማ አይደለም ጋሼ።
በቃሽ፣
ልጅ በጠዋት ስራ ሄደ ተብሎ ይወቀሳል እንዴ?
በቃሽ እኮ አልኩ።
አባባ ዜማ ጋር ነው የነበርኩት።
በቃ ምንም አፍ የለሽም። ከአንቺ ጋር ጨርሻለሁ። እሺ በቃ እሺ። አንተ ተናገር። ምን አልከኝ?
አይ ሌላ ቦታ ሄድኩ መስሎ ፍትግ እንዳትቆጣት ብዬ ነው።
የእኛ አዛኝ ቅቤ አንጓች እህትህን ስታስተዛዝናት ስትመክራት አብረህ ስታለቅስ ነበርክ ማለት ነው አይደለም? ነው አይደል? አብረሃት አዘንክ አይደል? አስተዛዘንካት አይደል? ነው?
አዎ።
አዎ ይለኛል ደግሞ እንዴ! አዎ ይለኛል። አዎ ትለኛለህ። እኔ አባትህን በእደ ክብሬን ስገፈፍ ስሜን ስነጠቅ ምነው ዝም አልክ? ምነው የዛ ጊዜ አልተሰማህም?
በግድ ውደዱኝ፣ በግድ አሰውልኝ አይደለም። በቤተሰብ መሃል፣ በዘመድ መሃል ብቻዬን እንደምኖር አውቃለሁ። ብቻዬን።
ማርታ፣ ወደ ልትሄጂ ነው?
ማታ ወደ ቤተሰቦች ሂጅ አላልከኝ?
እና ብልስ ድጋሚ እስክናገር እንኳን ትዕግስት አጣሽ ነው ወይስ መጀመሪያም ለመሄድ ተዘጋጅተሻል?
እኔማ ከትዳሬ ላፍታም ቢሆን መለያየት አስቤ እንደማላውቅ ታውቃለህ።
እሺ አሁን ነይ ተመለሽ።
ትላንትና ደግሞ ጭራሹን ብሶብሃል። ሌሊቱን ሙሉ ሳተኛ ነው ያደርከው። ታዴ፣ ችግር እኮ ካልተናገሩት አይቀልም።
ምን የሚነገር ሲኖር እኮ ነው። አሁን ተይኝ እሺ።
እኔ ልተው። ምን አለ ግን የጋብቻ አማካሪዎች ጋር ሄደን ብናናገራቸው።
ምን እነሱ መክረው እኔን ሊመልሱኝ ነው? አንቺም ስራ ፈት ስለሆንሽ ነው እነሱ ጋር የምትመላለሽ።
መሞከሩ ምን ይጎዳናል ታዴ?
ጎዳንም አልጎዳንም ከቤት እንዳትወጪ፣ ተመልሼ እመጣለሁ።
ፍቅሩ፣ እንኳን አገኘው።
አቤት።
ጸሐፊ እንድልክብህ ሳስብ ነው ያገኘው።
ፈለጉኝ?
አዎ፣ ለተወሰኑ ቀናት ለአነስተኛ ጥናት ጉዳይ field የሚወጣ አንድ ሰው እንድትመደብልኝ ልነግርህ ፈልጌ ነበር።
ጥናቱ ምንድን ነው?
እንደውም ባለፈውም ዓመት አንተ መሰልከኝ የሄድከው።
አሃ፣ እሱንማ እኔ ራሴ ሄጄ ማጠናቀቅ
ነው። አሁንም ኃላፊ ሆነሃል። በየጥናቱ የግድ አንተ መሄድ የለብህም። አንድ ሰው መድብ።
አቶ መራዊ፣ ከኃላፊነቱና ከመስክ ስራው ምርጫ ቢሰጠኝ ኃላፊነቱም የደሞዝ ጭማሪውም ቀርቶብኝ ስራዬን ብሰራ ነው የምመርጠው።
ፍቅሩ፣ ምርጫ አልተሰጠህም። ኃላፊነትን መወጣት ትልቅ ኃላፊነት ነው አይደለ እንዴ?
አውቃለሁ።
የት ቦታ የምትመደብ የተሻለ አስተዋጽኦ ማበርከት እንደምትችል ደግሞ የሚያውቀው መስሪያ ቤቱ ነው።
መስሪያ ቤቱ
ቶ የትኛው መስሪያ ቤት ልትል ነው አይደል? መቼም ህንፃው አይሆንም። ኃላፊዎቹ፣ ሰራተኞቹ፣ ሰዎቹ ናቸው መስሪያ ቤቱ።
ካልሆነ በማመልከቻ ጠይቃለሁ።
መጠየቅ ትችላለህ። መልሱን ግን ከወዲሁ ልንገርህ።
ጥያቄ ተቀባይነት እንደማይኖረው።
ፍሬው አሁን ነው መግቢያ ሰዓት?
አይደለም እኮ አሴ፣
በአንተ ቤት ሸውደህ መግባት ነው አይደል?
ባሉካው ታሞ እኮ እሱን ሐኪም ቤት አድርሼ መምጣቴ ነው።
እና ታዲያ ታስፈቅድም እንዴ?
ስራውን ትተህ ቆመሃል አይደል? አምጣ እሱን ደብተር። ያንን በርሜል እየገፋ ውሰድና የተረፈውን ኬሚካል እየቀናነስክ ሙላው። ሂዳይ።
ማንም ፈልግ።
ጋሽ በእደ።
በእደ የለም። የሌለ ሰው አትፈልግ።
ይህ ከናዳነ ቢሮ ያመጣሁት ነው።
ይህንን ሰነድ በትክክል መሰራቱን አረጋግጥና ፈርምበት።
ሌላ ሰው የሰራው ደግሞ እኮ ለእኔ ነው የተመራው።
ለዚህ ነው ፈርምበት ያልኩ። ክብሩ፣ ለምንድን ነው በእያንዳንዱ ነገር መጨቃጨቅን የምትፈልገው?
ለእኔ የተሰራውን ሰነድ እኔ ለምን አልሰራሁትም ብዬ መጠየቅ ነው መጨቃጨቅ?
አሁን ጭቅጭቅ ነው። ዝም ብለህ ፈርም እኮ አልተባልክም። አይተህ አረጋግጥና ፈርምበት በቃ።
መጀመሪያ ለምን እኔ እንድሰራው አልተፈለገም?
አንተ የኛ ጉዳያችን አይደለም። የኛ ጉዳይ ስራው ነው። እንዴ በቃ ሆን ብለን ስራውን ለአንተ እንደምንሰጥ ነው አይደል የምታውቀው?
መቼም ስህተት አይደለም።
ትናንት ሰነዱ ሲመጣ አንተ አልነበርክም። ስራው አስቸኳይ ስለነበረ ለአዳነ ተሰጠው። በቃ ይሄ ነው።
ትላንት ከምሳ ሰዓት ውጪ ከወንበሬ ተነስቼ ነበር። እንዲያውም አዳነ ራሱ እንደሰራ ራሱ ይፈርምበት።
ለአንተ የተመራበትን እሱ እንዴት ነው የሚፈርመው?
ነገርኩህ እኮ እሱ እንደሰራው ራሱ ይፈርምበት።
ክብሩ፣ ተከባብሮና ተግባብቶ መስራቱ አይሻልም? እኔን ወይም ደግሞ አቶ ምስጋናውን አይደለም አክብር እያልኩ ያለሁት፣ ስራህን አክብር ነው የምንለው።
ስራዬን ስለማከብር ነው አሰራሩ ለምን ይመረዛል ብዬ የምጠይቀው።
መመረዝ መመረዝ ነው ያልከው?
ከመበላሸት ካለፈ ያው መመረዝ ነው የሚባለው።
እሺ፣ አሁን በነገር መጎነታተሉን እንተወውና ፈርምበት።
ነገርኩህ እኮ የሰራው ሰው ይፈርምበት፣ ወይም ደግሞ ድጋሜ ልስራውና እኔ ልፈርም።
ማርሸት፣ አሰግድን ጥሪው።
አቤት። እሺ፣ ለምሳ ካልወጣ ጥሩ ነው።
እንዲህ ያለ መልስ አልፈልግም አላልኩሽም? ካልወጣ የሚል መልስ አልፈልግም። በቃ አድርጊ ከተባለሽ ማድረግ ነው። ጨርሻለሁ።
ሽፈራው አረፍ በል እንጂ።
ኧረ ምን እቀመጣለሁ? አቶ ምስጋናው ጊዜ እየወሰደብን ያለው ስራው አይደለም። ስራ አልሰራም፣ ፈርም አልፈርምም የሚሉት መጓተቶች ናቸው።
ክብሩ፣ ይሄ በየጋዜጣውና በየቴሌቪዥኑ ብልጭ እያለ የሚታየው ልጆች ባለፈ ባገደመ ቁጥር ክብሩ ክብሩ የሚሉትን በቁም ነገር ወስዶት ሳይዘናጋ የቀረ አይመስለኝም።
ይሄ መዘናጋት ብቻ አይመስለኝም። መስሪያ ቤት እኮ ደሞዝ የሚከፍለው እዛ ለሚቀጣቀጥበት አይደለም።
እሱማ እኮ የመስሪያ ቤቱን የቦክስ ክለብ ወክሎ ነው የሚጫወተው።
ቢሆንም ቅድሚያ መሰጠት ላለበት ለዋናው ስራ መስጠት አለበት።
ትክክል ነህ። ለመሆኑ ምንድን ነው አሁን ጭቅጭቁን ያስነሳው?
ይህንን ሰነድ ትናንት እሱ ስላልነበረ አዳን እንዲሰራው ሰጠሁት። አሁን ዛሬ ትክክል መሆኑን አረጋግጥና ፈርምበት እለዋለሁ። አልፈርምም አለ። ለዚህ ነው የመጣ ነው።
ክብሩ ምነው ዝም አልክ? አስተያየት ስጥ እንጂ።
ሽፈራው እንዳለው ነው።
አዳን የፈርምበት። ስራ አልሰራም ካለ እንግዲህ በግድ አናሰራው።
እህት ሰው ነው የሰራላት መሰለኝ። የዛሬ ምግቧ ይጣፍጣል።
ኧረ እሷ እኮ በፊት
ዝም በል እባክህ። እናንተ ቤተሰብ ደግሞ መንገድ ሲሰጧችሁ መካካብ ትወዳላችሁ። ትልቅ ነኝ በማለት ትልቅነት የሚገኝ ይመስልሃል? ይልቅ የማይናገረውን ብላ።
እሺ ይቅርታ።
ለምን ያጠፋው ነገር አለ?
አይ ማለት እሱ ሳይሆን እኔ
ይቅርታ በለኝ እስኪ። ይቅርታ ማለት ለእናንተ ትልቅ ውርደት ነው። ትልቅ ውርደት። ያቺ ትም ጨጓራዬን ነው የምትልጠው። ስማ፣ ትልቅ ሰው ማለት ደግሞ ደጋግሞ የሚሳሳት ነው። ያቺ ባለማስትሬት እህትም ደግማ ደጋግማ ትሳሳታለች፣ ግን ትልቅ ሰው ነች ማለት አይደለም። እሺ ብላ አትየኝ፣ ይልቅ ብላ።
በቃኝ።
ሁለቴ ቁርስ ነው የሚበቃ። ለምን ተናገርከኝ ነው? ንገረኝ። ለምን ተናገርከኝ ነው? እናገራለሁ። ማንንም ሰው እናገራለሁ።
እኔ ልሄድ ነው።
ጋሼ እንደዚህ ነው ያሳደገ?
ስትጠግብ ገበታ ረግጠህ ሂድ ብሎ ነው ያስተማረህ?
አይደለም።
ስማ፣ ያቺ ምሁሯ እህትህም ሰው የሚነግራትን ሁሉ አልሰማ ብላ ከውርስም ከቤተሰባዊ ግንኙነትም ተነቅላለች። ከእሷ ጋር የገጠመው ሁሉ ተመሳሳይ ዕጣ ነው የሚደርስበት። ተጠንቀቅ።
እሺ።
ምንድን ነው? እሺ?
ምሳ በቃኝ ያልኩትን አይደለም፣ በእውነት ጠግቤ ነው።
እየደወሉ አስቸገሩ አይደለ?
አይ አይደለም፣ ማናገር ስላልፈለግኩ ነው።
አናግራት፣ አይዞህ አናግራት። እዚህ ምንም ስለማሰራ ውጣ እናናግራት።
ሄሎ ሄሎ፣
ዜማን ፈልጌ ነበር።
ዜማ ነኝ።
ዜማ ነሽ አንቺ?
አዎ ዜማ ነኝ።
እስቲ ፈጠን ፈጠን በይ።
ምን ነው? ምን መጣ?
ይስተካከላ ቤቱ። የምን መዝረክረክ ነው?
አሁን አንዷ መታ ውይ በሩቅ እንዳየሁት አይደለም፣ እዚህ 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 ጠበበ ምናምን ትል የለ እንዴ? ሌላዋ ደግሞ እስኪ ያንን አምጪው ልጄ። አይ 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 ጥራቱ አያምርም። ያኛውን ሊያው በሩቅ እንዳየሁት አይደለም። ሌላዋ ደግሞ እስኪ ያንን አምጪው። አይ አይ ተይው ያኛውን፣ አይ ይቅር እያለች አንድ የአንገት ልብስ ላትገዛ ትከምርልሽ የለ።
ተከምሮ የእኛ ስራ ደግሞ እሱም ቦታ ቦታ ማስያዝ ነው።
በይ በደንብ እናስተካክል። እንትን ሆነ እንትን አመጣ ብሎ ስራ ማቋረጥ የለም።
ደንበኛ ከመጣ ብቻ እናቋርጣለን።
ሰዋሰው
ወይ በስመ አብ! የማርያምን ብቅል እየፈጨው ነው።
የማርያምን ብቅል ፈጭተሽ ስትጨርሽ ዞር በይ እስኪ።
እንዴ አንተ ደግሞ ስትገባ ጥላም የለህ እንዴ?
ጥላይ ምን ያደርግልሻል?
እንዴት በዚህ ሰዓት ትመጣለህ ብዬ ላስብ። እሺ በዚህ ሰዓት እንዴት መጣ?
በቃ መጣሁኝ። ጋዜጠኛ ይመስል ለምን እንዴት አትበይ።
እሺ።
ሻውል አበሳጭቶኝ ነው የመጣሁት። እባክሽ አንቺ ደግሞ 40 ጊዜ ትደውያለሽ። ስልኩን ስዘጋብሽ ማንሳት እንደማልችል አይገባሽ?
እንዴ ስፈልግህስ? አሃ እስቲ እስቲ እንዴ ይሄንን ቦጌ ቁልፍ እንዴት እዚህ ጋር ትተክላለህ? ፍትግ ናት አይደል የሰፋችልህ?
ኧረ ራሴ ነኝ እባክሽ። እሱ ጋር ባዶ ሲሆን ከሌላ ሸሚዝ ላይ ተከልኩት።
ውይ እስቲ አውልቀው አውልቀው። ለመንቀልም ለመትከልም ምንም አይመችም።
ኮሌታው ላይ ያለውን ተክልልሃለሁ። ቁጭ በል።
እስኪ ፊትህን ፈካ አድርገው። ልንታረቅ አይደል የመጣ ነው?
እንታረቃለን። ምሳ ልንበላ ነው የመጣው።
እንደተኳረፍን ነው እንዴ የምንበላው?
ምንድን ነው የምንኳረፈው? እያወራን አይደለም እንዴ?
የኔ ፍቅር ፊትህን ብታየው እኮ አይደለም ምሳ መብላት ለማውራት
ይዘጋል። ግድ የለም፣ የራሴን ፊት ማየት ስለማልችል እኔን አይዘጋኝም። አሁን ምሳ ልብላበት።
እሺ ቆይ እንበላለን።
ተደውሎ ነው አንሺው።
ኧረ አልተደወለም። ይኸው
ታዲያ ምሳ ለመብላት እጃችን ከታጠብን በኋላ መልሶ ሞባይል መነካካት ምን አመጣው? ነው እኔ ደስ እንዳይለኝ።
የኔ ፍቅር እስኪ ሳትናደድ መልስልኝ። አንተ እንዳትቀና ምንድን ነው ማድረግ ያለብን?
ቅናት ነው እንዴ? ንዴት ነው እንጂ።
እሺ እንዳትናደድስ?
በቃ እኔ የማልፈልገውን ነገር አለማድረግ። ምንድናቸው የማትፈልጋቸው ነገሮች ብለሽ ብቻ እንዳትጠይቂ።
አልጠይቅህም። ይኸው የኔ ፍቅር ሁሉንም ነገር እንዲያስረዳህ ብዬ ቀጠርኩት።
እሱ ነው ካፌ ውስጥ የነበረው ሰው። ታዲያ እንዲህ ሲልህ እንዲህ በለው፣ እንትን ካለ እንትን በለው ብላችሁ ተናግራችሁ ልትመጡ እንደምትችሉ መገመት የሚያቅተኝ ይመስልሻል?
አይደለም የኔ ወንድም።
ነው ደግሞ ከአንተ ጋር አይደለም ከእሷ ጋር ነው እየተናገርኩ ያለሁት።
እስክንድር እኮ አብራኝ የተማረች ልጅ boyfriend ዷ ነው።
እሱን እዛ ጥግ ጋር ሄዳችሁ ቁጭ ብላችሁ ትጨዋወቱ። እኔ ምሳ ልበላ ነው የመጣሁት።
እንግዲህ መግባባት ካልቻለን
እንዴ ቁጭ በል እንጂ እስክንድር።
ቁጭ በል፣ እኔ ልሂዳ ልሂድ እንጂ ምን አድርጋለሁ?
ደህና ዋልክ ሻለቃ?
ቀጥል አንተ። ይሄ መመሪያ ነው፣ መመሪያ መመሪያ ነው፣ መከበር አለበት። ሂድ ቀጥል፣ ንገሪያቸው። አንቺ ና ሰግድ፣ ና ና። ኤይ ይቆማል እንደ ይሄ ሰው? እንደ ጤናም የለው እንደ ይሄ ሰው?
ጋሽ ላለ
ስማ፣ ይኸውልህ እያንዳንዱን ነገር በንቃት ተከታተል እሺ። አንተና ሌሎቹ ሰዎች አንድ አይደላችሁ። እኔ አንድ ነገር ብሆን አረ ባልሆንም ድርጅቱ ያንተ ነው። እሺ፣ አንተ ባለቤት እንጂ ሰራተኛ አይደለም። በቃ ብለህ ወደ ስራ፣ ወደ ስራ አሰግድ፣ ወደ ስራ። እሺ ጋሽ ላለም እኔን ፈልገህ ነው የመጣው?
መቼም አንተን ፈልጌ ቢሆን ነው።
ምናልባት አሰግድን ፈልገህ ልትመጣ ትችላለህ። ወይም ድርጅታችን የሚሸጣቸውን የቅባትና የመዋቢያ ፈሳሾች ማምረቻ ኬሚካሎች ፈልገህ ልትገዛ ልትመጣ ትችላለህ። ወይም ይህንን የተዋበ አየር ልትመገብ ትመጣ ይሆናል።
እሺ አንተ ጋር ነው። ለማንኛውም ቢሮ ገብተን ብናወራ ይሻላል።
እዚሁ እንነጋገር። ቢሮ መሄድም ለምን ያስፈልገናል? ኤይ አንተ እንዴ አንተ እንጨቱ ጣል እንዴ! ለምንድን ነው የማታጎነብሰው? ይኸውልህ ነብር አየኝ በል ጠብቀኝ። አንተ ሬሳ። እሺ ጋሽ ላለም ለምንድን ነው የፈለከኝ?
በደም ጋር ሄጄ እያየኝ የለውም አስባለ።
ታዲያ ይህንን በስልክ ደውለህ ልነግረኝ ይችል ነበር። እዚህ ድረስ መምጣት አያስፈልግም።
ቤተሰቡን ያበጣበጠውን የስም ጉዳይ ለዜማ ሳልነግራት እኔ ራሴ ሄጄ አደርገዋለሁ።
እኔ አደርገዋለሁ። በጣም የሚገርም ነው። ይሄን ያህል ሲታመስ ዝም ብለህ አሁን ለምን ለማውረድ ፈለግ?
በቃ አደርገዋለሁ አልኩ፣ አደርጋለሁ።
ምክንያቱም መታወቅ አለበት። ደግሞ ይሄንን ለእኛ መንገዱ ለምን አስፈለገ? ሄደህ ራስህ ማድረግ ትችል ነበር አይደለ እንዴ? ጥሩ እንግዲህ አድርግና አሳየን። እሺ እናንተ እኔ አንዱ ከአንዱ አይሻልም እንዴ?
Hello ታዴ፣
የት ነው ያለሽ?
ወዴት ልሂድ ደግሞ? እመጣለሁ አላልክ?
እሱን ልነግርሽ ነው። አሁን ነው እመጣለሁ።
ምን ይምጣልህ ጋሼ?
ቡና ብቻ፣ ሌላ ምንም አልፈልግም።
የሚበላ ነገር ይምጣልህ? በርገር ነገር ለመክሰስ ቡና ብቻውን ይጎዳል።
ቡና ብቻ። ቆይ ቆይ፣ አንደኛ በስርዓት ቆመሽ ስሚኝ። ቡና ውስጥ መርዝ ይኖርሻል? ትንሽ መርዝ ጠብ አድርጊበት።
ጋሼ ቀለኛ ነው። ይልቅ የታዘዝሽውን አምጪ እንጂ። ጋሼ ዛሬ ብዙም አትበሳጭ። ትንሽም ቢሆን የምስራች አለ።
የምስራች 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 ደስታ የሚባሉት የልጅነት ህልሞች ይመስሉኛል።
ጋሼ ግን ትዝ ይልሃል ባለፈው የነገርኩህ ቀጥ ብሎ ራሱ ይመጣል አላልኩም ጋሽ ለዓለምን?
ይኸው ራሱ መጥቶ ስሜን አወርዳለሁ አለ።
አለ። ጥሩ ያድርገውና ነው።
ይሄ በጣም የሚገርም ነው። በቃ ጋሼ የኔ እናንተ ንግግራችንም ሀሳባችንም አንድ ነው። በጣም ነው የሚገርመው። እኔም ልክ እንደዚህ ብዬ ነው የመለስኩት።
ተስፋ ያለው ይመስላል።
ግን ጋሼ አጅሬ ግን ሆነ ብሎ በየዋህነት ያደረጉ አይመስለኝም።
በምንም ይሁን ብቻ ያድርገው።
አይደለማ ጋሼ፣ አይደለማ። ይኸውልህ፣ ቆይ ይኸውልህ ጋሼ፣ እኔ ካንተ አውቃለሁ ማለት አይደለም፣ ግን ለምን፣ እንዴት፣ በምን ምክንያት የሚለውን ነገር ማወቅ ያስፈልጋል። በፊትም እኮ በእሷ ሊነግር ነው እሷን የፈለጋት።
ስሜን መልሳለሁ አለ።
ቆይ አስጨርሰኝ ጋሼ።
አለ ግን
ቆይ ግድ የለም አስጨርሰኝ። ይኸውልህ በእሷ በኩል ሊያገኝ የሚችለውን ውርስ እንደተነቀለ ሲያስብ ነው ይህንን ነገር ያሰበው። ገና እኮ አንተ ከሞትክ በኋላ ነው ውርሱን በዜማ በኩል ለማግኘት የሚያስበው።
ሻውሌ ገንዘብ ስጠኝ ብለኝ እኮ ምንም አልነበረም። የፈቀደውን ያህል ፍራንክ ልሰጥ ዝግጁ ነኝ። ልጅን የሚያህል ሕያው ነገር ዜማን የሚያህል ሊሰጥቸው የለም እንዴ? እሱ ምንም ጉዳይ አልነበረም። ነገር ግን ስሜን መልስልኝ።
ጋሼ ይኸውልህ ግድ የለህም ቅሩብኝ አልፈልግም በላቸው። ግድ የለህም። ቆይ ጋሼ የ6 ኪሎ አንበሳ ከዚህ በኋላ ጫካ ገብቶ አንበሳ የሚሆን ይመስልሃል? ነገር ይመስልሃል ወይ? እኔ ይኸውልህ ሌላ እኮ አይደለም። አሁንም ዜማ መታ ልጅ አትሆንም።
አቶ አለማየሁ፣ አቶ አለማየሁ፣ አቶ አለማየሁ እርሱ አይደለም?
እኔ ነኝ።
እየጠራሁት እኮ አልሰሙኝም።
ይቅርታ።
ተራው ደርሷል፣ መግባት ይችላል።
እሺ፣ አመሰግናለሁ።
ክብሩ ወዴት ልትሄድ ነው?
እየተቆጣጠርከኝ ነው?
ለቁጥጥር ማንስ አይመስለኝም።
ከግቢ ሳልወጣ ትንሽ ዞር ዞር ልበል።
ከዞር ዞር በፊት ይህን ፋይል ለእነ አብርሃም አድርስላቸው። አልሰማኸኝም?
ሰምቻለሁ።
ታዲያ ምነው ቆመህ ቀረህ?
የተላላኪውን ስም እስክታስታውስ እየጠበቅኩ ነው።
ስራ የለህም አይደል?
ስራዬን እስክትሰጠኝ እጠብቃለሁ እንጂ ያለ ቦታ አልገኝም።
ምን መሰለህ አቶ አለማየሁ፣ በጓደኛ ትዳር ውስጥ የተፈጠረውን ችግር ለመፍታት ራሱ ባለጉዳዩ መምጣት ይኖርበታል።
ይገባኛል፣ ግን እሱ ከመምጣቱ በፊት አንዳንድ ማወቅ የምፈልጋቸው ነገሮች ስላሉ ነው።
ምንድን ነው ጥያቄው?
እናንተ ጋር የሚመጣ ሰው ሚስጥሩን ሁሉ መናገር አለበት።
አዎ።
ሚስጥሩን ትጠብቁለታላችሁ?
በሚገባ።
በምን እርግጠኛ መሆን ይቻላል?
ቃሌን እሰጥሃለሁ። ቃሌን እንድጠብቅ ሙያ ያስገድደኛል። አልተዋጠልህም? የሰዎችን ሚስጥር ማልጠብቅማ ከሆነ ስራዬን መቀጠል አልችልም።
እውነቱን ልንገርሽ፣ ማመን ቸግሮኛል። እንደነገርኩሽ ጓደኛዬ ሌላ ሴት በመውደዱ ምክንያት ከባለቤቱ ጋር እየተጣላ ነው። ከአንቺ ጋር መገናኘት ቢችል ጥሩ ነው። ነገር ግን ሚስጥሬ ባይጠበቅስ በሚል ስጋት ነው አንቺ ጋር መምጣት ያልፈለገው።
ምንም ስጋት አይደርበት። ለእኔ የሚነግረኝን ሁሉ ለራሱ እንደሚነግረው ይቁጠረው።
በሚቀጥለው ቀጠሮ አሳምኜ ይዤው ለመምጣት እሞክራለሁ።
ለዚህ ነው እንደ ቤት ሄደን እንበላለን ብለሽ የጠራሽ?
አይዞ፣ ወጦቹ መሞቅ ብቻ ነው የሚቀራቸው። ደግሞ በዚህ ባለንጋ ጣቶቼን የሰራኋቸው። ምን ነው ጣቶቼ ማየት ፈለግ?
አይ ወጡን ለማየት ነው የተንጠራራሁት።
እንካሽ ይሄን ይዘህ ሂድ።
ያንን ሂሳብ አልሰራም ካልኳቸው በኋላ እኔ የምሰራውን ስራ ለሌላ ሰው እያሰሩት ነው ያሉት።
ያንን የሚያደርጉት ሞራልህን ለመንካት ነው።
አውቃለሁ።
በዚህ ብቻ የሚያቆሙ አይመስለኝም።
ከዚህ በላይ ምን ያደርጉኛል ብለሽ ግፋ ቢል ምክንያት ፈልገው ከስራ ቢያባርሩኝ።
ሚስጥራቸውን አውቀባቸዋል። በቀላሉ አያባርሩም። በተለያየ መንገድ እነሱ እንድትመስል ግን ያግባቡሃል።
እሱንማ ሞክረውት አልቻሉም።
ወደ ማስገደዱ ይሄዳሉ።
በጨለማ ተደብቀው በስለት እንዳያስፈራሩ ይፈራል።
ከልክ ያለፈ በራስ መተማመን አይኖር፣ ትጎዳለህ። ትንሽ ስጋት ያስፈልግሃል እንድትጠነቀቅ።
ምንድነው ጥርስ በጥርስ ያደረገሽ?
እውነት ግን አሰገድ ነህ ማለቴ የኔ አሰግድ።
እባክሽ እኔም ጨንቆኛል፣ አውልቀው ነው።
ኧረ ምን ማውለቅ። እኔ እኮ የሰርጋችንም ቀን በቲሸርት እንዳትመጣ ነበር የምፈራው።
በቃ አንቺ ምንም እንደማላስብ ነው አይደል የሚሰማሽ?
አንተማ ታስባለህ እንጂ ሀሳብህን ካላገኙት ችግሩ የነሱ እንጂ አንተ አይደለም።
እባክሽ አንቺ ብቻ ነሽ ሰውን ታስባለህ የምትይኝ።
የወደድኩህ ምን ይለኛል አይደል? እሺ እስቲ ዛሬ እንዲዘንጠህ የመጣህበትን ምክንያት ንገረኝ።
ቆይ ግን ምን ሆኜ ነው እንደዚህ የታነኩት? ደግሞ እውነቱን ልንገርሽ፣ ልብሱም ክረቫቱም ጓደኛዬ ለቢዜነት የገዛው ልብስ ነው። ነገ እመለስበታለሁ።
እውነት? እስቲ ሰዋሰው ሙች በለኝ። ለእኔ ክብር ብለህ የባለ ሀብቱ የአቶ በእደ ልጅ ልብስ ብድር ውስጥ ገባ።
እባክሽ ላንቺ ብዬ አይደለም።
ነው አሰግድ ሙት ነው ሰዋሰው ትሙት። አይ ለዚህ እኮ ነው አንድም ቀን ትወደኛለህ ብዬ ጠይቄህ አላውቅም። ምክንያቱም ትወደኛለህ። አምላኬ ይችን ቀን እንዴት በናፍቆት እንደምጠብቃት ምስክር ያንተ ነህ። አይገርምም ግን ለዚህ መድረሳችን?
ለምን ይገርማል? እወድሻለሁ፣ ትወጂኛለሽ። በቃ
ከዚህ ሁሉ በፊት ግን የአንተ ቤተሰቦች እና የኔ ቤተሰቦች መተዋወቅ ነበረባቸው አይደል? የት አለ
ምኑ?
ቀለበቱ?
የምን ቀለበት? ምን እንደምታወሪው?
አይቶ ምንም አይደለም። እኔ ነኝ ተሳስቼ ያሳሳትኩ።
እኔማ አልተሳሳትኩም።
እኮ አልተሳሳትክም። ይቅርታ ይቅርታ ቶ እኔ ቀለበት ጠብቄ ነበር።
እንኳን ለሁለተኛ ዓመታችን አደረሰን።
ለምን መጣሽ?
ሽኝት አለ ተብሎ ተነግሮኝ ነው።
እውነቴን እኮ ነው።
ማን ቀለደ?
ይሄን ልብስ እንድትለብሽ ማን ፈቀደልሽ?
የቤቱ ባለቤት።
ይሄ አያምርብሽም። የሚያምርብሽን እኔ እመርጥልሻለሁ።
እንዴ እኔ ይሄን ነው የምፈልገው።
በእኔ ልብስ መዘነጥ ካለብሽ እኔ ነኝ የምመርጥልሽ።
ሌላ አልለብስም። እኔ ይሄን ነው የምፈልገው።
ቆይ ስሚ ሊሊ፣ ሊሊ፣ እሺ በቃ ታርከናል፣ ክፈች።
መች ነው የምትሄደው?
ነገ።
አልናፍቅህም?
አሳ ጎርጓሪ ዘንዶ ያወጣል አይደለም የሚባለው? ዛሬ አሳ ነባሪ ሳወጣው አልኩልሽ። አሳ ነባሪ የአሳ ትልቅ ወንድም እሱን ሳወጣ ድክም ብሎኛል።
ምን አገኘ?
ላንቺ እኮ አይገባሽም። እንዲሁ ዝም ብዬ ብቻዬን ከማወራ ብዬ ነው።
ለምን አይገባኝም?
ይልቅ እሱን ተይውና ያ ማን ነው ወንድምሽ? ማን ነው ያ?
ማሰግድ
እና ሌላ ማን አለ? የጠፋውማ ስሙም አድራሻውም ጠፍቷል። የእናንተ ቤተሰብ እኮ ቲያትር ነው። ይሄን የትልቁ ባለሀብት ልጅ ዳቦ አሮበት በየመንገዱ ይለምን ይሆናል። ስማ አንተ እግዚአብሔር ይስጥልን። ዞር በል ከዚህ። ምን ይመስላል? አንተ ዞር በል እኮ ነው የምትባለው። የኔ ጌታ ስሚ፣ እኔ ባልኖርለት፣ እኔ ሻውል ባልኖርለት ታናሽሽም እንደ ታላቁ ጠፍቶ ነበረ የሚቀረው።
አሰግድ ምን ሆነ?
ምንም፣ እሱማ ምን ይሆናል? እባክህ ደግ ትልቅ ሰው ሁን ሲባል የተንሸራተተ የተንሸራተተ መሬት ላይ ወድቆ ይገኛል። ምን ይሆናል?
የምትለው ምንም አልገባኝም።
አንቺ ገብቶሽ አያውቅም እኮ ነው የምልሽ። ሊገባሽም አይችልም።
ምን አጠፋ ስልህም ምንም አላጠፋም ትለኛለህ።
ለራሱ መጥፊያውን አዘጋጀ እንጂ ምንም አላጠፋማ። እኔ እኮ የእናንተ ቤተሰብ እኮ እንደው ግርም ነው የሚለኝ፣ ግርም እንዴ ትልቅ ነን ትሉና ደግሞ እኮ ማንም ሳይላችሁ ነው ራሳችሁ ራሳችሁን ትልቅ ነን የምትሉት። ከዛ የሆነች ጠጠር ስትነካችሁ ፍርክስክሳችሁ ይወጣል። ለምንድን ነው በዝምታ እንደዚህ ትኩር ብለሽ የምታይ?
ምን ልበል?
የፈለግሽው በይ፣ ብትፈልጊ ብቻ የፈለግሽውን ተናገሪ።
እሺ እንነጋገር ካልክማ።
ከዛ በፊት ግን እራት መብላት እፈልጋለሁ። ለምንድን ነው እንደሱ የምታይ? ስሚ፣ ሰው እንደዚህ ሲያየኝ አልወድም። እሺ፣ ሁለተኛ እንደዚህ እንዳታይ። ሁለተኛ።
አንተ አባት ነህ፣ አንቺ ደግሞ እናት ነሽ። አንቺ ደግሞ ልዩ ነሽ። አንተ አባት ለምንድን ነው ማሚ የምታናድዳት?
እናት ሲቆጣ ልጅ ያለቅሳል። ቆይ ሁለተኛ ማሚን አልቆጣትም በል። ማሚን ከተጣላሃት እኔም እጣላሃለሁ። ቆይ ማሚ አታሳዝንህም?
ልዩዬ።
አቤት።
ምን እያደረግሽ ነው?
እየተጫወትኩኝ።
ታዲያ ከማን ጋራ ነው የምታወሪው?
ከቃቃ እናትና ከቃቃ አባት ጋር።
ምን እያልሽ?
ሚስጥር ነው።
የምን ሚስጥር?
ለቃቃ እናትና ለቃቃ አባት የተነገረውን ለእውነት እናትና አባት አይናገርም።
አባቢ እኔንም አንቺንም በጣም ይወደናል። እሺ
እሺ።
አባቢ እንዳትጣይ።
እሺ።
አባቢ እኔን እኮ አይቆጣኝም፣ ደግሞም ይወደኛል።
እሺ።
የኔ ልዩ አባቢን አትጣዩ። እሺ?
አንቺንም ቢጠላሽም
ተነስ።
አይ እንዴት ነህ?
አይ እንዴት ነሽ?
ሰላም ነህ?
አለሁልሽ። የበረታሽ ነው?
አዎ ሰላም ነህ።
አለቃሽ አለች?
አዎ አለች። እንደውም እኮ አሁን እንግዳ በሌለበት ሰዓት ነው የመጣው።
ስለዚህ ሎሌው እንዲገባ ተፈቅዶለታል።
አዎ መግባት ትችላለህ።
እንግዳ ንጉስ ነው።
ሊሊ እንዴት አስገባች?
ይሄ ለእኔ መቅረብ የነበረበት ጥያቄ ነው።
ልክ ነህ፣ አልነበረበትም። ይቅርታ።
ኧረ ምንም ይቅርታ አያስፈልገውም።
እሺ፣ ዛሬ እንዴት በድንገት መጣ?
በድንገት ሳይሆን አስቤበት ነው የመጣሁት። ቢያንስ ሕሊናዬን ከጸጸት ለማዳን ላነጋግርሽ ብዬ ነው የመጣሁት።
ያንተ ህሊና ነው የሚጸጸተው?
ኦይ ዘንድሮ ጣጣችን እንደው psychologist ስለሆንሽ የምታስቡትን ሁሉ አውቃለሁ ለማለት ነው። እሺ psychologist፣ ቅድም የት ነበርኩ? አሁንስ ምን ላናግርሽ ነው የመጣሁት?
እኔ እኮ ምንም አልተናገርኩም።
አየሽ፣ አውቃለሁ ማለት ብዙ ሰዎችን ለውድቀት ዳርጓል። አንቺም ተምራለች የምትባዩ፣ የተሰነጠቀ ትዳር ትጠግናለች የምትባዩ ባለ ማስትሬቷ አባትሽን ለመግደል ታስባለች ብሎ ማንም አይገምትም።
እኔ ነኝ አባቴን ስለመግደል ማስበው?
አዳራሽ ተከራይተሽ ሰዎችን ሰብስበሽ ሰራተኞችሽን አሰማርተሽ ኬክ አስጋግረሽ አባትሽን በአደባባይ በቁም አዋርደሽ።
ሻውል ውጣልኝ፣ ውጣልኝ!
ግን የመጣሁበት ዋናው ቁም ነገር ይሄ አይደለም። ቁጭ በይ፣ ተቀመጭ። ሲጀመር ገና አባቴ የምትይው ጋሽ ላለምን አታውቂውም። እሺ፣ እውነቴን ነው የምነግርሽ። ከወላጆችሽ የተቆራረጥሽበት ጋሽ ላለም ማንም ና ሳይለው ሄዶ እሷ ባትፈልግም ስሜን አወርዳለሁ ብሏል።
ይሄን ልትነግረኝ ነው የመጣኸው?
እውነቱን ብታውቂው ይጠቅምሻል። ከአንቺ ልጅነት ሳይሆን ገንዘብ ነው የፈለገው። ገንዘብ።
ስማ፣ አባቢ ከራሱ በላይ
አልወጣም።
ውጣልኝ!
ስንቱ በዝምታ ድምፃቶ ያልተፈታ፣ አቤት ኧረ አቤቱ ስንት